ቆይ እኔ ቆንጆ አይደለም? ወንድ ሴት አይደለም? በጣም ቆንጆ ነሽ። እንኳን አንቺ አይደለሽም፣ አንቺ ቆንጆ አይደለሽም። ያቺ ድንፈት ኤፍራታ እንኳ፣ ያቺ ቀርፋፋ ኤፍራታ እንኳ ቆንጆ ነው ትወደሙታለች። አንቺ ደግሞ እኮ እንደ ህፃን ልጅ። ናታን ደግሞ አንቺን ካልመረጠ ምርጫ የማይችል ደነዝ ነው። እሱን አትናገሪ። እኔ እሱን በጣም ነው የምወደው። እሱን አጥቼ መኖር አልፈልግም። እሱን ከማጣ እሱን ራሱ ገድዬ እኔ ራሴን አጠፋለሁ። ጥሩ ሀሳብ ነው።
ጎሽ፣ እነዚህ ሰዎች ሲጠጡ ነው ያደሩት። ሁለት አንድ አይነት ሰዎች ተገጣጥሟቸዋል። እናንተ እናንተ ሉሊት ተነሱ።
ወይኔ ወይኔ ራሴ ተውኝ በእናታችሁ ልተኛበት።
አንዴ ተነሱና ቁርስ በልታችሁ ትተኛላችሁ። በኋላ ደግሞ እንዳትታመሙ። እናንተ ተነሱ እንጂ።
አንቺ ምን አገባሽ? አስመሳይ። ወይኔ ጭንቅላቴ ቤዝ፣ ጭንቅላቴ በጣም ይከብዳል። መንቀሳቀስ አልቻልኩም። እኔ ራሱ በጣም ከብዶኛል። ኧረ በጣም እያመመኝ ነው። ቆይ አንቺ ደግሞ ምን ፈልገሽ ነው የምትቀሰቅሽኝ?
እኔማ ምን እፈልጋለሁ? ገኒና ተኝታችሁ ስታረፍዱ ጊዜ እኔ ናትንና ኤፍራታን አያቸዋለሁ። አንቺ ደግሞ እነ ቤዛ ምን እንደሆኑ ሂጂና እያቸው ያለችኝ። ከዛ በኋላ እኔ ሻወር ወስጄ ተጣጥቤ ወጣሁ። ግን ምንም እንቅስቃሴ የለም። ምናልባት የሆነ ነገር ሆነው ይሆናል ብዬ ሉሊት ክፍል ስገባ እሷም የለችም። አንቺን ባጣት ኖሮ ሁለታችሁም አንድ ላይ ስራ አብራችሁ ሄዳችሁ ነበር የሚመስለኝ።
ወይኔ ናታን እንደዚህ ሆነን አየን እንዴ? ይሄኔ በጣም ተናዷል።
አይ አላየሽም። እንደዚህ መሆናችሁን ያየሁት የመጀመሪያዋ እኔ ነኝ።
ማለት እንዴ? ቆይ ቆይ፣ ገነት ምን አለች ነበረ? ናታንና ኤፍራታን ይቀሰቅሳቸዋለሁ። እንዴ ናታንና ኤፍራታ አብረው ነው እንዲያደሩት? አሁን ነው መጩ። ናታን በሚስቱ ላይ ማገጠ። አይ
በቃ ቁርስ መብላት ከፈለጋችሁ መምጣት ትችላላችሁ፣ ካልሆነም እንደፈለጋችሁ።
ወይኔ ቤዛ፣ በራሴ እጅ ራሴ ላይ ወጥመድ ላዘጋጅ። ንብረቴ በሙሉ በሱ እጅ ባይሆን ኖሮ ሁሉንም ከዚህ ቤት መንቅሬ ያስወጣቸው ነበር። ከዛም መሄጃ ስለሌላቸው ናቱም ይለማመጠኝ ነበር። ከዛም እነሱም እንዲጎዱ ስለማይፈልግ እኔ ላይ ምንም ነገር እንዳያደርግ አስጠነቅቀው ነበር። ግን አሁን ምን ዋጋ አለው?